ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ቆንጆ የበርገር ዳቦ አሰራር ነው። እንደምታዩት በጣም ቆንጆና የሚያምር የበርገር ዳቦ አሰራር ነው ይዤላችሁ የመጣሁት። እንደምታዩት ይሄን የመሰለ ቆንጆ የበርገር ዳቦ በቀላል ዘዴ እንዴት አድርገን ቤታችን ላይ ማዘጋጀት እንደምንችል አብረን የምናየው ይሆናል። ይኸው እንደምታዩት በጣም ትኩስ ነው፣ ትንሽ ያቃጥላል። ይኸው በዚህ መልኩ ሰርቸዋለሁ። በጣም ቆንጆ ነው። እንደምታዩት በጣም ነው የሚያምረው፣ ትወዱታላችሁ። ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜ የምለቀው ቪዲዮ በቀላሉ ይደርሳችኋል። ነባሮች ስለምታበረታቱኝ፣ share ስለምታረጉልኝ ከልብ አመሰግናለሁ። ይኸው ይሄን የመሰለ ቆንጆ ዳቦ አብረን እንሰራለን ዛሬ። እንደምታዩት በጣም ነው የሚያምረው እና ብዙ ነው የሰራሁት፣ ለእናንተ ለማሳየት ያክል ነው ይሄን ያክል ያቀረብኩት ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። አብራችሁን ቆዩ። ይኸው ውድ ተመልካቾቼ እዚህ ጋር ግብአቶችን አዘጋጅቻለሁ። እንደምታዩት በጣም በቀላል ዘዴ ነው የምንሰራው። እዚህ ጋር አንድ ኩባያ ለብ ያለ ወተት አለኝ። እዚህ ጋር ግማሽ ኩባያ ለብ ያለ ወተት፣ ትንሽዬ ጨው፣ አንድ የሾርባ ማንኪያ እርሾ፣ ግማሽ ወይም ሩብ ኩባያ ዘይት፣ 2 የሾርባ ማንኪያ ጨው፣ ስኳር ማለቴ፣ ከዛ baking powder አለኝ እዚህ ጋር። ከዛ አሁን ደግሞ ሳህኔን አቅርቤ አዘጋጀዋለሁ ማለት ነው። ይኸው እንደምታዩት እዚህ ጋር ወተቱን መጀመሪያ ጨምራለሁ። ከዛ ውሃውን፣ ከዛ ስኳሬን፣ ጨውን፣ እርሾውን አንድ ላይ አርጌ በደንብ አርጌ እንዲሟሟ አደርገዋለሁ ማለት ነው። በእንቁላል መምቻ በደንብ አርጌ እንዲሟሟልኝ በዚህ መልኩ አማስለዋለሁ ማለት ነው። ቆንጆ አርጌ በእንቁላል መምቻ፣ የማሽያ እንትን ማሽንም ካላችሁ በማሽን መስራት ትችላላችሁ። እኔ ብዙ ጊዜ በዚህኛው መስራት ነው የሚቀለኝ። ከዛ ዘይቱን እጨምራለሁ። 1/4 ነው ዘይቱ ማለት ነው። ከዛ እዚህ ጋር 3 ኩባያ ዱቄት ወይም 3 ኩባያ ከግማሽ ውሃው በቻለልን ያክል የጨመርነው ውሃ። ከዛ በደንብ አድርገን እሽት እናረገዋለን ማለት ነው። ከእጃችን እስኪላቀቅ ድረስ ለ8 ወይም ለ10 ደቂቃ ያክል ማለት ነው። ከዛ baking powder ኡን ረስቼ ነበረ። አንድ የሻይ ማንኪያ ተጠቅሜያለሁ። Baking powder ኡን የምንጠቀመው ልስልስ ያለ ዳቦ ያደርግልናል ማለት ነው። ቆንጆ ይሆንልናል። ከዛ ቆንጆ አርጌ በዚህ መልኩ ሊጡ ደረቅ ማለት የለበትም፣ ትንሽ ለቀቅ ማለት አለበት ማለት ነው። ከዛ እንደምታዩት ትንሽ ቀጠን ስላለ እጄንም ሳህኑንም እየያዘብኝ ስለሆነ በደንብ ሲታሽ ደግሞ እየለቀቀ ይሄዳል ማለት ነው። ቆንጆ እየሆነ በደንብ ሲታሽ ማንኛውም ሊጥ ከእጃችንም ከሳህኑም ጋር አያያዝም ወይም አይጣበቅብንም ማለት ነው። ይኸው እንደምታዩት በዚህ መልኩ ይኸው በደንብ መታሸት ጀምሮልኛል። ቆንጆ ሆኖ ታሽቶልኛል። እንደምታዩት ይኸው ከሳህኔም ከእጄም ተላቆልኛል ማለት ነው። ምንም አይነት ሊጥ እጄን አይዘኝም ሲታሽ ማለት ነው። ይኸው በዚህ መልኩ ቆንጆ አርጌ አሽቸዋለሁ። እንደምታዩት በጣም ታሽቶልኛል፣ ቆንጆ ሆኖልኛል። እጄንም ምንም አልያዘኝም። ከዛ በኋላ በዚህ መልኩ ሳህናችን ላይ ትንሽ ዘይት እንዳይዝብን ኩፍ ሲል አርገን ላዩንም ትንሽ ደበስበስ አርገን ላስቲክ cover እናረግለታለን ኩፍ እስኪል ድረስ ማለት ነው።
ለ45 ደቂቃ ወይም ለግማሽ ሰዓት ተመልሼ እንገናኛለን ማለት ነው። ይኸው ውድ ተመልካቾቼ ከ45 ደቂቃ በኋላ ሊጤ በዚህ መልኩ ቆንጆ ነው ኩፍ ብሎልኛል። እጄን ዘይት አስነክቼ በዚህ መልኩ አስተካክለዋለሁ። እኔ የሰራሁት ብዙ ነው። እናንተ የዚህን ግማሽ ወይም ሩቡን መስራት ትችላላችሁ። እኔ ብዙ ነው የሰራሁት። በዚህ መልኩ ቆራርጬ 10 ወይም 12 አደርገዋለሁ ማለት ነው። ያው ትንሽ ተለቅ ተለቅ ብሏል። ለእናንተ ለማሳየት ያክል የቆራረጥኩት በዚህ መልኩ። ከዛ በኋላ ደግሞ ሳድቦለብለው እየቀነስኩት እሄዳለሁ ማለት ነው። እየቀነስኩኝ አስተካክለዋለሁ እኩል እያረኩኝ። ይሄ ትንሽ ተለቅ ስላለ አሁን እንደ ኳስ እያረኩት ሲሄድ ደግሞ እቀንሰዋለሁ ማለት ነው። ቦታው ስላልበቃኝ አንድ ላይ ደግሞ ጨርሼ እንገናኛለን። ይኸው እዚህ ጋር መጋገሪያ ሳህኔን አቅርቤ ያለው። ከዛ የቅድም የቆራረጥኩትን ሊጥ በቀላሉ ትንንሽ እያረኩኝ አድቦለብለዋለሁ። ይኸው እንደምታዩት በጣም ቀንሼዋለሁ። ሳህናችን ላይ መጋገሪያው ላይ ማለቴ ራቅ ራቅ አድርገን በዚህ መልኩ እናስቀምጠዋለን ማለት ነው። እዚህኛው መጋገሪያ ላይ 5 ፍሬ አረጋለሁ። ትልቅ ደግሞ የኦቭኑ ሳህን ካላችሁ በሱም መጠቀም ይቻላል ማለት ነው። ከዛ ይኸው ለእናንተ ለማሳየት ያክል 5 ፍሬ ሰርቼ ደግሞ ቀጣዩን ደግሞ በራሴ ሰራዋለሁ። ያው ምክንያቱም ቪዲዮ እንዳይረዝምባችሁ። በዚህ መልኩ ምንም አይነት መጠፍጠፍም መዳመጥም አያስፈልገውም። በእጃችን እየቆራረጥን በዚህ መልኩ ሳህናችን ላይ እናደርገዋለን። ከዛ እዚህ ጋር እንቁላል አለኝ። እንቁላልና ትንሽዬ ወተት ነው አርጌ ያዘጋጀሁት። ከዛ እቦርሸዋለሁ በመቦረሻ እየቀባውኝ ማለት ነው። ከዛ ሰሊጥ አረግበታለሁ ማለት ነው ከላይ። ከዛ ሰሊጥ ካደረግኩኝ በኋላ ደግሞ ኩፍ እስኪልልኝ ድረስ ለ10 ወይም ለ15 ደቂቃ ቆየዋለሁ። ይኸው ሰሊጤን አሁን ከላይ አረግበታለሁ። ከዛ cover አርጌ ፎጣ ወይም መሸፈኛ በዚህ መልኩ አርጌ ይኸው ከ15 ደቂቃ በኋላ ወደ ላይ ብድግ ብሎልኛል። ያው ቀሪውን አለ ግን ያው ሁሉን ማሳየቱ ትርጉም የለውም። ያው ይሄን ያክል ካሳየዋችሁ በቂ ነው ብዬ ነው። ይኸው እንደምታዩት በጣም ቆንጆና የሚያምር color ይዞ ወጥቷል። እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ሆኖ ነው እየተዋጣልኝ። እንደምታዩት በጣም ያምራል። ከዛ ትንሽዬ ዘይት እቦርሸዋለሁ ከለሩን ትንሽ አመዳም እንዳይሆንብን ቆንጆ እንዲሆን በመቦረሻ ትንሽዬ ዘይት በዚህ መልኩ እናረግበታለን ማለት ነው። ከዛ ይኸው እንደምታዩት ጀርባውም ላዩም ቆንጆ ሆኖ ነው የበሰለልኝ። ትንሽ ትኩስ ነው። ይኸው ውድ ተመልካቾቼ የዛሬ የበርገር ዳቦዬ በዚህ መልኩ ቆንጆ ሆኖ ሰርቼዋለሁ። እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ሆኖ ነው የወጣልኝ። በተለይ ሊጤን እኔ የማቦካውን ሊጥ ብትጠቀሙት ቆንጆ ነው፣ ታመሰግኑኛላችሁ። በጣም ቆንጆ አሰራር ነው፣ ሰርታችሁ ሞክሩት። በቀላሉ ውጭ ከምንገዛው ምንም የሚተናነስ ነገር የለውም። እንደውም ውጭ ከምንገዛው ይሻላል ብዬ ነው የምገምተው። እንደምታዩት በዚህ መልኩ ያምራል። ውስጡም በጣም ቆንጆ ሆኖ በስሎልኛል። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ለቀጣይ ቪዲዮ ደግሞ እስከምንገናኝ ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜ የምለቀው ቪዲዮ በቀላሉ ይደርሳችኋል። ነባሮች ስለምታበረታቱን፣ share ስለምታረጉልኝ ከልብ አመሰግናለሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።